ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች እንደምን ሰንብታችኋል? ቀደም ሲል በሰንበት መዋያ መርሃ ግብራችን እጅግ በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። አሁን ደግሞ የጸበል ጸዲቅ ሰዓታችን ላይ እንገኛለን። እንግዲህ በጸበል ጸዲቅ ሰዓታችን እንደሚታወቀው ከእናንተ ከምእመናን ለሚመጡ ጥያቄዎች የቤተ ክርስቲያንን ሊቃውንት አማክረን መልሱን በየቤታችሁ የምናደርስበት ሰዓት ላይ እንገኛለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ለዛሬ ለጥያቄዎቻችሁ ምላሽ ይሰጡን ዘንድ መምህር ጋብዘንላችኋል። ለጥያቄዎቻችን ምላሽ የሚሰጡን መምህር አባ ጽጌ ስላሴ መዝገቡ የደብረ ሮሃ ቅዱስ ላሊበላ አስተዳዳሪ ናቸው። ከእሳቸው ጋር ቆይታችን እናደርጋለን። እንደምትመለከቱት ጸበል ጸዲቃችን ሙሉ ነው። ሁላችሁም በየቤታችሁ ናችሁ ጸበል ጸዲቁን እየቀመሳችሁ ቆይታችሁን እኛ ጋር ታደርጉ ዘንድ ግብዣችን ነው። መምህራችን ጥሪያችንን አክብረው ጸበል ጸዲቅ ቅመሱ ብለን ስንጠራዎት እዚህ ድረስ በፈቃደኝነት ስለተገኙልን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንኳን ደህና መጡ አባታችን።
አሜን። እንኳን ደህና ቆያችሁን።
እንግዲህ ይህ መርሃ ግብራችን የቅድስት ቤተክርስቲያን ልጆች በሕይወት ጎዳና ላይ የሚገጥማቸውን ችግር እንዴት እንለፈው፣ ቤተክርስቲያናችን ምን ታስተምረናለች ብለው የሚጠይቁበት ሰዓት ነው። እንግዲህ በዚህ ሰዓት በርካታ አባቶችን እየጋበዝን ለቤተ ክርስቲያን ልጆች ጥያቄዎቻቸውን ምላሽ እናደርሳለን ማለት ነው። ዛሬም እንግዲህ እርስዎም ለጠያቂያችን ምላሽ ይሰጡልናል ማለት ነው። አባታችን እንግዲህ ጸበል ጸዲቁን ይባርኩልንና ወደ ውይይታችን እንመለሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ ሥላሴ ይትባረክ።
አባታችን እንግዲህ ጸበል ጸዲቁን ባርከውልናል። ወደ ውይይታችን እንሄዳለን። እንግዲህ ጥያቄዎቻችን ቅድም ለማለት እንደሞከርኩት በርካታ ጥያቄዎችን ይልኩልናል። አባቶችን አማክራችሁ መልሱን ስጡን ይላሉ። ዛሬም እንግዲህ ጥያቄ ልከዋል። ጥያቄውም ተከራይቼ በምኖርበት ግቢ ውስጥ የፕሮቴስታንት እምነት ተከታይ ጎረቤቶች አሉኝ። ብዙ ጊዜ ስለ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ስርዓትና ዶግማ እያነሱ ይጠይቁኛል፣ እመልስላቸዋለሁም። ነገር ግን አንድ ጥያቄ ጠይቀውኝ እኔም ለምን ሆነ ብዬ እንዳስብ አደረጉኝ። የጸበል ጸዲቅ ስርዓትን ስንከውን ብዙ ጊዜ ቄጤማ እንጎዘጉዛለን። ቄጤማውን በመጎዝጎዝ እናከብራለን፣ እንዘክራለን። ይህንን ከባዕድ አምልኮ ጋር አያይዘው ሲተቹ ሰማሁ። እኔም ግን ለምንድን ነው የሚደረገው? መጽሐፍ ቅዱስ ላይስ ቄጤማ ጎዝጉዛችሁ ሻማ አብርታችሁ ጸበል ጸዲቅ አድርጉ የሚል ጥቅስ ይኖር ይሆንን ስል ወደ እናንተ መልእክቴን ላኩ። እባካችሁ ወደ ሌላ የእምነት ድርጅት በዚህ ምክንያት ተሰናክዬ ከመሄዴ በፊት ምክራችሁን ለግሱኝ ትላለች ጠያቂያችን። እንግዲህ አባታችን እንደሰሙት በቅድስት ቤተክርስቲያናችን የጸበል ጸዲቅ ስርዓት እናደርጋለን። ይህንን ስናደርግ ደግሞ እጅግ በጣም በርካታ ነገሮችን አድርገን የቅዱሳኑን መታሰቢያ እያደረግን ነው የምናከብረው። ይህንን መሰረት አድርገው በሌላ የእምነት ተቋም ውስጥ የሚገኙ ወገኖቻችን እንግዲህ ጥያቄ ያነሳሉ። እንደዛ አይነት ገጠመኝ ነው ልጅቷ የሚያጋጠማትና እንደው ስርዓቱ ቤተ ክርስቲያናዊ ወይም ሃይማኖታዊ ዳራው ምንድን ነው? ጸበል ጸዲቅስ ምንድን ነው ስትል ጠይቃናለች። እንደው እንደ መግቢያ እስኪ ጸበል ጸዲቅ ምንድን ነው አባታችን?
እሺ፣ ጸበል ጸሪቅ ማለት እንግዲህ በቤተ ክርስቲያናችን አንድ ክርስቲያን ከሚሰራው በጎ ስራ አንዱ ነው። መጽሐፍ ቅዱሳዊ ነው። ስሙ ያው ጸበል ጸሪቅ ነው። ያው ጸዲቅ ሳይሆን ግዕዝ ነው። ጸረቀ ጋገረ ከሚለው ነው የሚነሳውና መነሻችን ደግሞ እንግዲህ ለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ሰውን ለማዳን እኛ ክርስቲያኖች መስራት ያለብንን ስራ ሁሉ ከኃጢአት በቀር እንደኛ ሆኖ ሁሉን ነገር አስተምሯልና እሱ በሚያስተምርበት ጊዜ እንግዲህ ስጦታዎች ለአገልግሎት ድጋፍ የሚሆኑ የሚሰጡ ስጦታዎች ነበሩና ብዙ ስጦታዎች ከመጡት መካከል አንዲት ሴት ሁለት የሙርኝ ቂጣዎችን ወይም ደግሞ በሌላ በኩል ደግሞ ሁለት መሀልቅ ወይም ሳንቲሞችን ይዛ መጣች ነው የሚለውና ጸሪቅ የሚለው ግን የተጋገሩ እህል ስላልነበራት እንዳውም ከሙሬ የተጋገረ ከቤቷ ያላትን ነገር ይዛ ከክርስቶስ እግር ሆነው ከሚማሩት አንዷ ሆና ስትማር ቆየችና ሁሉም ስጦታ ሲሰጡ ካላቸው ከተረፋቸው ሰጡ። እሷ ደግሞ ያንኑ ያላትን ሰጠችና ይሄ እንግዲህ ጸሪቀ መበለት ይላል። የዚያችን የመበለቷን መባ ወይም ስጦታ ማለት ነውና ያው ስያሜው እንግዲህ በግዕዙ ጸበል ጸሪቅ ነው፣ ጸዲቅ ሳይሆን ጻዲቅ የሚለው ያው ጸድቀ እውነተኛ ሆነ ብሎ የቅዱሳንን ክብር የሚገልጽ ሲሆን ይሄ ግን የተጋገረው የዚህ በአማርኛው ይሄ ዳቦ ማለት ነው። በግዕዙ ደግሞ ጸሪቅ ማለት የተጋገረ ማለት ነው። ጸበል የምንለውም እንደዚሁ ቀጥተኛ ትርጉሙ ያው የቅዱሳን የእግራቸው ትቢያ ሲሆን ነገር ግን ይሄ የምንጠጣውም ውሃው ቅዱስ ውሃ ጸበል ተብሎ ይጠራልና ያው ስያሜ ይህን ነው። ጸበል ጸሪቅ ተብሎ ነው የሚጠራው ማለት ነው። ያው በልማድ ግን ጸበል ጣዲቅ እየተባለ ይጠራል። ጸሪቅ ነው ያው ግዕዙ ከተጠራ በዚህ መልኩ ነው የሚሆነው ማለት ነው።
መልካም፣ እንደው ያው እንግዲህ ወደ ጥያቄው እንለፍና
እንግዲህ ይህን ማለት እንግዲህ ያው በጠቅላላ ያው መታሰቢያ ማለት ነው። በአንድ በኩሉ የጌታችን የመድኃኒታችን የኢየሱስ ክርስቶስን የእናታችን የእመቤታችን እንዲሁም የአገልጋዮችን የነቢያትን፣ የጻድቃን፣ የሐዋርያትን፣ የጻድቃን፣ የሰማዕታትን፣ የመላእክትን መታሰቢያ ለማድረግ እንደዚህ አይነት ነገር እናደርጋለን ማለት ነው። ይህን አቅም ያለው ሲሆን እንግዲህ ዳቦም ሆነ ቆሎም ሆነ ከዚያም በላይ በዚህ በመታሰቢያቸው ቀን መደገስና በተለይም መክፈል ለማይችሉ የእግዚአብሔር ባለሟሎች የጽድቅ ባንኮች የሆኑ ነዳያንን ጠርቶ እነሱን ማብላት ማጠጣት እንዳለብን ነው እንግዲህ ዓላማው። በሁለተኛ ደረጃ ደግሞ የእግዚአብሔርን ቃል ስንማር ቆይተን በአብያተ ክርስቲያናት አካባቢ በተለይ በገጠሯ ቤተ ክርስቲያን ከርቀት ስለሚሰባሰቡ ምእመናን ሌሊት አድረው ቅዳሴ አስቀድሰው ወንጌል ሰምተው ወደ ቤታቸው ሲሄዱ እንዳይደክሙ በዕለቱ በዕለተ ሰንበትም ይሁን ቤተክርስቲያኗ በተሰራችበት ጻድቅ ወይም ሰማዕት ወይም መልአክ ስም በየወሩ የሚዘከር የሚታሰብ መታሰቢያ ነው። በሌላ በኩሉ ደግሞ ወደ ቤታችን ደግሞ ካህናትን ጋብዘን እንዲሁ ማህበርተኞች ሊኖሩን ይችላሉ። እነሱን ወይንም ደግሞ ማህበርተኛ በየጊዜው በዙር የሚከፍሉ ባይኖሩም ራሳችን በአመት ወይም በወር የምንዘክረው ዝክር ይኖራል ማለት ነው። እና ይህንን በምናደርግበት ጊዜ ያው የራሱ የሆነ ስርዓት አለው። እንደዚህ ዳቦ ይጋገራል፣ ቆሎ ሊኖር ይችላል፣ ጠላ ሊኖር ይችላል። እንደ አቅሙ እንደ ሰውየው እንደሰጠው እንግዲህ ይሆናል። በቅዱስ መጽሐፍ ግን ያው ስላለን ብቻ ሳይሆን ባይኖረንም ልንፈጽመው የሚገባ ክርስቲያናዊ ግዴታ ነው። እኛ መብላት መጠጣት እስከቻለን ድረስ ከኛ ደግሞ ለሌሎቹ ከኛ ለሚፈልጉ መስጠት እንዳለብን ነው የምናየውና እንግዲህ ለእያንዳንዱ መነሻችን ያው ቅዱስ መጽሐፍ ነውና አንዱ ከምናደርገው ነገር ይሄ ልጁ እንግዲህ ወይም ልጅቷ ያነሱት ጥያቄ በዝክር ጊዜ ስለሚጎዘጎዘው ሳር እንዴት ነው የሚለው ስለሆነ ይሄም እንግዲህ መጽሐፍ ቅዱሳዊ ነው። እንግዲህ በማቴዎስ 14:42 እና በዮሐንስ 6:10 ላይ መድኃኔ ዓለም ክርስቶስ በሚያስተምርበት ጊዜ የአምስት ገበያ ያህል ሕዝብ ይከተለው ነበር ተብሎ ተጽፏልና በተለይ አንቀጸ ብፁዓን የሚባለው ማቴዎስ 5 እስከ 7 ላይ የተማሩት ትምህርት እነዚህ ሰዎች በርካታ ሰዎች ናቸው። ከከተማ ወጥተው ወጣ ያለ ቦታ በቅርቡ የሚበላ የሚጠጣ የሌለበት ቦታ ስለነበረ በዚያ ላይ እንግዲህ ሲያስተምር ሁሉም ልቡናቸው በቃሉ ተመስጦ ጊዜ መምሸቱን አላሰቡም ነበር እየተማሩ። በመጨረሻው ጊዜ እንግዲህ ጊዜ ፀሐይ የሚገባበት ጊዜ ደረሰ። በዚህ ጊዜ ደቀ መዛሙርቱ ወደ ጌታችን ቀርበው ሰዓር ሰብአ ሰዎቹ ጊዜ መሽቶባቸዋልና ቢሰናበቱ ይሻላል ብለው ጠይቀዋል። የጌታችን የመድኃኒታችን የኢየሱስ ክርስቶስ መልስ ግን እንደ ተራቡ መሄድ አይገባቸውምና የሚበሉትን ስጧቸው አላቸው። እሉ ሕዝብ ያሜህሩኒ፣ እነዚህ ሰዎች እዚህ እኛ ጋራ ሆነው የኔን ቃል ሲሰሙ ውለው እንደ ተራቡ መሄድ የለባቸውምና የሚበሉትን ስጧቸው አላቸው። እነሱ ግን ሲፈልጉ ምግብ የለም እዚህ አካባቢ፣ እንዳውም በቅርብ እንኳ ከተማ የለም ገዝተን እንኳ እንዳናመጣ፣ ሰዎቹ ብዙዎች ናቸው። ሴቶችና ሕፃናት ሳይቆጠሩ 5000 ወንዶች ያሉበት ጉባኤ ነውና ለዚህ ሁሉ ምን አይነት ምግብ ልናቀርብ እንችላለን ብለው መለሱ። የተገኘውን ያለውን አቅርቡ ሲላቸው እንግዲህ ከአንድ ከጉባኤው ካሉት ከአንድ ሰው ሁለት ዓሣና አምስት እንጀራዎች እንደነበሩ እነሱን ለጌታችን ነገሩ። እነዚህ አሉ፣ እነዚህ በጣም ትንሽ ናቸው፣ ለዚህ ሁሉ ሕዝብ ከምን ይደርሳሉ? ሁለት ዓሣና አምስት እንጀራ ምን ይሆናል ብለውታል። እርሱም እንግዲህ ወደ እኔ አምጧቸው አለ። እነዚያን ሁለት ዓሣዎችና አምስት የገብስ እንጀራዎች ወደ እርሱ ቀረቡ። ከዚህ በኋላ አርፍቅዎሙ በበምርፋቃቲሆሙ በየመቀመጫቸው አስቀምጧቸው አላቸው። ቤተክርስቲያን ስርዓት አላት። የሴቶች፣ የወንዶች፣ የካህናት እንዲሁም በየማዕርጋቸው የሚቀመጡበት ዛሬ ቤተክርስቲያን የምታስቀምጠው መነሻቸው ይሄ ነው። እንግዲህ በየመቀመጫቸው አስቀምጧቸው አሏቸው። እንግዲህ ሁሉንም በየመጀመሪያ መቀመጫቸውን ማስተካከልና በዚያ ማስተካከል ነውና እዚያ እንግዲህ ምንድነው የሚለው አንድ ቃል አለ እዛ፣ ወብዙ ሳይሩ ለውእቱ መካን ይላል። ያ ቦታው ሳሩ የተጎዘጎዘ ነው ይላል። እንግዲህ ይህ መጽሐፍ ቅዱስ ላይ ነው ያለውና ወደ ሌላ ወደ አምልኮ ባዕድ አይወስደውም። ዝክር ሲዘከር መቀመጫ ማስተካከል፣ ለአይን ምቹ ማድረግ ምንድነው የሀገራችን ሰዎች ከፍትፍቱ ፊቱ ይላሉ። አስቀድሞ ይሄ ሁሉ አስቀድሞ ዝግጅት ነው ማለት ነው እና ክብር መስጠት ስለሆነ ይሄ ነው። ነገር ግን ቀጥታ ግን ቃሉ ግን በየቦታቸው ተቀላቅለው ሳይሆን ወንዶች በወንዶች ሴቶች በሴቶች መቀመጥ እንዳለባቸው፣ ቦታውን በሳር የተጎዘጎዘና ምቹ እንደነበረ እንግዲህ በዚሁ በመጽሐፍ ቅዱስ ተጠቅሷል ማለት ነውና እንግዲህ ዛሬ እኛ ዝክር ስንዘክር ሳር ጎዝጉዘን መቀመጫ አስተካክለን ካህናት ባሉበት የምንዘክረው ያው ነው፣ ሌላ ነገር የለውም። ከክርስቶስ የተማርነው ነው። እንግዲህ ይህን ከተስተካከለ በኋላ ሰዎቹ መቀመጫቸውን ከያዙ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላቸው ቆመ። እነዚያን እንጀራዎችና እነዚያን አሳዎች ወደ ላይ አንስቶ አመሰገነ፣ ባረካቸው፣ ጥቃቅን አድርጎ ቆረሳቸው። ከዚህ በኋላ ምን ሆነ? በረከተ። እነዚያ ሴቶችና ሕፃናት ያልተቆጠሩበት 5000 ወንዶች በልተውት 12 ቅርጫት ተነሳ ይላል። እንግዲህ ይህን ምንድነው? አንድ ነገር ስናደርግ ለምናደርገው ነገር ሁሉ ለእግዚአብሔር ክብር መስጠት ነው። ለእግዚአብሔር ክብር መስጠት በዕለተ ሆሳዕና እና እናንተ በምትሰበሰቡበት መካከል እኔ እገኛለሁ ብሏል። ሁለትም ሶስትም ከዚያም በላይ ሆናችሁ በምትገኙበት እኔ በመካከል እገኛለሁ ስላለ ብንችል የምንችለውን ያክል እግዚአብሔርን የምናከብርበት ስሙን የምንጠራበት ስለሆነ አይደለም ሳር ከዚያም በላይ ማንጠፍ በእውነቱ አምልኮ ባዕድ ሊሆን አይችልም። ምክንያቱም ክርስቶስ ለተቀመጠበት አህያ ክብር ይገባታል ብሎ የቢታንያ ሰዎች ጨርቃቸውን ቅጠል ከመጎዝጎዝ አልፎ ጨርቃቸውን ሁሉ አንጥፈዋል እና ይሄን እንደ አምልኮ ባዕድ አልተቆጠረባቸውም። እኛ አሁን እዚህ እያከበርን ያለው የእግዚአብሔርን ቃል ነው፣ እየፈጸምነውም ያለው የእግዚአብሔርን ትእዛዝ ስለሆነ ሳር የምንጎዘጉዘው ተሰብስበን በአንድ ላይ ሆነው ጸሎት የምናደርገው እንዲህ የሚበላውን የሚጠጣውን በመካከላችን አድርገን የምንዘክረው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ያገኘነው ስለሆነ ዋናው ትምህርት እንግዲህ ይሄ ነው ማለት ነው። እንግዲህ እኛ የምንሰራው ስራ ሁሉ ከራሳችን ፈጥረን የምንሰራው ስራ የለንም። እሱም እኛን ስሩ ሲል ያልሰራውን ስራ ስሩ አላለንም። እኛ እንድንጠመቅ ራሱ ተጠምቆ፣ እኛ እንድንጾም ራሱ ጾሞ፣ እኛ እንድንዘክር ደግሞ ራሱ ዘክሯል ማለት ነው። እንግዲህ አዎ ዘክሯል። አሁን እንግዲህ ይህን የምናየው እንግዲህ ዝክር ማለት ከማንም የተገኘ አይደለም። አዎ ከእርሱ የተገኘ መድኃኔ ዓለም ክርስቶስ ሰው ሆኖ ካስተማረው ትምህርት አንዱ በተግባር ካሳየን ነገር እንግዲህ ዝክር እንዴት መዘከር እንዳለብን ነው። እንደገና ሌላ የምናየው ደግሞ ዝክር የምንዘክረው ከተረፈን ሳይሆን የሌለንም ቢሆን ያንኑ ትንሹን ማቅረብ እንዳለብን ነው። የመበለቷንም ስጦታ የምናየው ትንሹን ያላትን ሁሉ ሰጠች ነው። በዚህም ጉባኤ ላይ የምናየው አዎ ትንሽ 5 እንጀራዎችና 2 ዓሣዎች ናቸው ለ5000 ሕዝብ። ይሄ እንግዲህ እምነት እንዲኖረን ነው። እንግዲህ በቤታችን ምንም ሳይኖረን ትንሽ ነገር ካለ ያንን ብናቀርበው መበርከት ይችላል ማለት ነው። ከሰሰትን ግን ያው ተደብቆ ይቀራል። በሌላም በኩል እንዳው ስለ ትንሽ ስጦታ በእግዚአብሔር እንዴት እንደሚባረክም እናያለን። ለእግዚአብሔር ስናቀርበው እንዴት መብዛት እንዳለበት በዚህ በመጽሐፈ ነገሥት ቀዳማዊ ምዕራፍ 17 ላይ የዛ የረሃቡ ዘመን የኤልያስ ዘመን የሚባለው ክፉ ዘመን አለና ኤልያስ አክዓብና ኤልዛቤል እግዚአብሔርን በጣዖት አምልኮት በተፈታተኑት ጊዜ ተበሳጨ እና ከዚህ በኋላ እግዚአብሔር አምላክነቱን እስካላመናችሁ ድረስ ሰማይ ዝናብ ለዘር ጠል ለመከር እንዳይሰጥ ምድርም የተከሉባትን ከማጽደቅ የዘሩባትን ከማብቀል እንድትከለከል እንግዲህ ኤልያስ አወገዘ። በዚያ ክፉ ዘመን እሱን እግዚአብሔር ሲመግበው ኖረና ረሃብ ሲጠና እግዚአብሔር ኤልያስን ወደ ሰራጵታ ላከው እና በዚያ አንዲት ሴት ሁሉም ሰው በረሃብ ወድቆ ተስፋ ቆርጦ ነገ እንሞታለን ነገ ወዲያ እንሞታለን በሚልበት ጊዜ ትንሽ ዱቄት ቤቷ ስለነበረቻት ያችን ጋግራ ለመመገብ እንጨት ስትለቅም አገኘ አንዲት መበለት እና አናገራት። ውሃ ስጭኝ አላት። ውሃ የለም። ምበላው ምግብ ስጭኝ አላት። ምግብም የለም። እንዳውም ዘመኑ ይሄ የኤልያስ ዘመን ሁሉ ተብሎ በእርሱ ዘመን እሱ እንዳደረገው ስለሚታወቅ ክፉ ዘመን ሆኖ ነበርና የለም ምንም ነገር። ነገር ግን ትንሽ እፍኝ ጥርኝ የምትሆን ዱቄት አለችኝ። አሁን ወደዚህ እንጨት የምሰብረው ሂጄ ያችን ጋግሪያት እኔና ልጄ እንበላለን ብለን ብዬ ነበር። እንግዲህ እኔም አንተም ልጄም በልተናት እንሙት አለችው። እንግዲህ ከዚህ በኋላ ተከትሏት ሄደ። በይ ረሃብ ጸንቶበት ስለነበረ ለአንቺና ለልጅሽ በኋላ ታደርጊያለሽ፣ ለኔ ግን ቀድመሽ አድርጊልኝና አዘጋጅልኝና ጋግሪልኝና ልብላ አላት። እሷም ሳትሳሳ ያለውን ነገር አቀረበችለት። እሱ ግን ምን ብሎ ባረካት? እንግዲህ ይሄ የረሃቡ ዘመን እስከሚያልቅ ድረስ የማሰሮሽ ዘይት የማድጋሽ ዱቄት አይጎልም አላት። እና ያንን እሱም እሷም ተመገቡ። የረሃብ ዘመን እስኪያልፍ ድረስ ቤቷ በበረከት ተትረፈረፈ ነው የሚለው። አሁን ይሄ ማለት ምንድነው? ዝክር ለመዘከር ብዙ ነገር መጨነቅ እንደሌለብን፣ እኛ ትንሹን ስናቀርብ እግዚአብሔር ማበርከት እንደሚችል፣ ምናልባትም ያቺ ሴት የኤልያስን ቃል ባትቀበለው ኑሮ በቸርነት ወደ ቤቷ አስገብታው እኔም አንተም በልተን እንሙት ባትል ኑሮ ያ የረሃቡ ዘመን እስከሚያልቅ ድረስ እንዲህ አይነት በረከት አታገኝም ነበር። እንዳለችውም ያችኑ በልታት ከልጇ ጋር ትሞት ነበር ማለት ነው። ለሚቀጥለው አይኖራትም ነበር። እና ለእግዚአብሔር አንደኛው ዝክር ማለት እንግዲህ በትንሹ ስናቀርብ እግዚአብሔር የሚያበረክተው እንደሆነ ማመን ያስፈልጋል። ያ ማለት ግን ሳይኖረን ሲቀር እኛ ሳይኖረን ካለን ከትንሿ ነገር ስንሰጥ እግዚአብሔር ብዙ ይሰጣልና ስጡ ይሰጣችኋል ይሄው ስለሆነ ዝክር በአጠቃላዩ ግን ምንድን ማለት ነው? እንግዲህ በአንድ በኩሉ የወንጌል መማሪያ ነው፣ የእግዚአብሔርን ቃል የምንማርበት። ያው እነዚህ ሰዎች ያሳዝኑኛል፣ እንደ ተራቡ ሊሄዱ አይገባቸውም እንደተባለ በቤተክርስቲያን ዙሪያም ሆነ በቤታችን እዚያ አዘጋጅተን የምንዘክረው ይሄ ስለሆነ መጎዝጎዙም መቀመጫው መስተካከሉም ይሄ ማዕደ እግዚአብሔር ስለሆነ ለቦታውም ለእግዚአብሔርም ክብር መስጠት ስለሆነ እንደ አምልኮ ባዕድ ይህን ሊታይ አይችልም።
መልካም አባታችን፣ እንደው ከዚቹ ጋር አያይዘው አንድ እንዲመልሱልኝ የምፈልገው ጥያቄ አለ። አሁን አመታዊ ክብረ በዓላት ሲሆኑ ወይም በወርሃዊ የጽዋ ማህበር ያላቸው ምእመናን አሉና እነሱ አንድ ገንቦ የምትመስል ነገር ተሸክመው በጨርቅ ተሸፍና የእመቤታችንን ወይም ደግሞ የሚዘከረውን ጻድቅ ቅዱስ ስዕል ይዘው በየመንደሩ እየዞሩ ይዘክራሉ። እንደው ይሄ ቤተክርስቲያናዊ አስተምህሮ አለው ወይ? ከቤተክርስቲያናችን ትምህርት አንጻር ምን ይመስላል? ምናልባት ጊዜያችን ስለሚገድበን እንደው አጠር አድርገው እስቲ።
እንግዲህ ዝክር ስንዘክር ዓላማዎቹ አንደኛው ለተራቡት መስጠት ነው። ሁለተኛ ደግሞ የእግዚአብሔርን ቃል ለሚማሩ ማብላት ነው። ሶስተኛው ደግሞ በጻድቅ ስም ወይም በነቢይ ስም ብሎ ዝክር መዘከር የጻድቁን የነቢዩን ዋጋ ማግኘት ስለሆነ በማቴዎስ 10:42 ላይ እንደተጻፈው ያን በረከት ለማግኘት ነው የምናደርገው። የተጻፈው እንዲህ ነው እንግዲህ ሌላ እንኳ ቢታጣ ቀዝቃዛ ጽዋ ውሃ እንኳ በደቀ መዝሙር ስም የሰጠ እውነት እላችኋለሁ ዋጋውን አያጣም ነው። ከዚህ ባለፈ ግን አሁን የተጠቀሰው እንግዲህ እኔ በብዙ ቦታ አላየሁም። እንግዲህ በገጠሯ ኢትዮጵያ በተለይ የኢትዮጵያ መሰረቱ ያለው እንዳው እስካሁን ድረስ ዋናው የመጀመሪያው የአባቶቻችን ትምህርት ያለበት እንግዲህ ገጠሯ ኢትዮጵያ ላይ ነው። በዚያ ላይ የለም። ምናልባት እነሱ ከቤታቸው እንስራውን ተሸክመው ዳቦውን ተሸክመው የሚጠጡት ሰንበቴ ከሆነ ማህበር በቤተ ክርስቲያን ብቻ ከሆነ እዛ ላይ እንግዲህ ፀሐይ እንዳይመታባቸው ሊያለብሱ ይችላሉ እንጂ ስዕል ይዘው የታቦት ጥላ ይዘው አይሄዱም። እነሱ አንደኛ አያገኙም፣ ሁለተኛው ደግሞ እንዲህም አልተማሩም። የቤተ ክርስቲያናዊ ትምህርትም አይደለም። ምግቡ እንዳውም ቤተ ክርስቲያን ድረስ ሲሄድ እዛ ነው የሚባረከው። እንዳውም የሚባረከውም እዛ ከሄደ በኋላ ነውና ይህንኛው የቤተ ክርስቲያን አስተምህሮ አይደለም። ነገር ግን ሰዎች እንግዲህ ያው ክብር ለመስጠት ለማክበር ብለው ሊያደርጉት ይችላሉ እንጂ የቤተ ክርስቲያን አስተምህሮ አይደለም። እንዲህ አድርጋችሁ ጥላ ይዛችሁ ስዕል ይዛችሁ ገንቦውንም አልብሳችሁ ሂዱ የሚል ጽሁፍ እስካሁን በዶግማችንም በቀኖናችንም አልተጻፈምና ይህንኛው የለም።
እንደው ጠቅለል አድርገው አባታችን እስኪ ለዚች ለጠያቂያችን ይምከሩልን።
ያው እስካሁንም እየመከርኋት ነው፣ እንግዲህ እየመከርሁ ነው። ምክንያቱም እኛ የምናደርገውን ነገር በነገራችን ላይ እኛ የምንዘክረው እንደው ለጴንጤ መልስ ብለን አይደለም። እንደው ሰው በየቀኑ ለሚጠይቀው ጥያቄ እየተዘጋጀን አይደለም። እና ዝክር መዘከር ያው እንግዲህ ሃይማኖት ህይወቷ ምግባር ነው። ሃይማኖት ህይወቷ ምግባር ነው። ምግባር ከምንለው አንዱ ደግሞ ይሄ እንግዲህ መስጠት ነው። እንግዲህ ምጽዋት መመጽወት፣ ከዚያ መጾም፣ መጸለይ፣ መስገድ፣ እንደዚህ ቸርነት ማድረግ በርካታ ስለሆኑ የምግባር ስልቶቹ አንዱ ከምግባር ዋናውና ዋናው መስጠት ነው። እንግዲህ ርህራሄ ነው፣ ቸርነት የምናደርግበት ነውና እኔ አሁን ስለ መጎዝጎዝ ብቻ አይደለም፣ በመጎዝጎዙ አይኮንነን ነው፣ ዋናው መዘከራችን ነው። አሁን ግን ብዙ ጊዜ ሰው ምን ሆኗል? በስም ክርስቲያን ሆኖ በተግባር ራሱ እንዳው እኔ እንዳው እንደ ምንድነው የሚባለው አሁን እንደተጠሩቱ እንዳው እንደ ጴንጤም የሆነ ይመስላል። እንዳው ስሙን አዎ ይጠራሉ፣ ያው ኃይሉን ክደዋ እንደተባለው አሁን ይህን በገጠሯ ኢትዮጵያ በተለይ እንዳው ገና ከሚዝነት ከወጡ ጀምረው ያው ምስክር ያዙ ይባላል። ምስክር ያዝ ይባላል። የቤተሰቦቹንም የሚዘክሩ እሱ ሊይዝ ይችላል። ያለዛም ደግሞ ከሚዜዎቹ ጋር ሆነው ወይም የመላእክትን ይይዛሉ፣ ወይ የሰማዕታትን ይይዛሉ፣ ወይ የጻድቃንን ይዘው ዝክር ይዘክራሉ። እንግዲህ ብዙ ተርፏቸው አይደለም እነዚያ አንዱ ከሚሰጣቸው ቤተክርስቲያን ከምትሰጣቸው አደራ አንዱ ነው። በከተማው ላይ ግን ሁሉን ነገር ጥያቄ ነው የሚበዛው እና በትንሹም ቢሆን መዘከር ያስፈልጋል። አንዳንድ ሰዎች ምናልባትም አመቱን ሁሉ ምንም የማይዘክሩ ይኖራሉ ማለት ነው። ግን ብዙ አላቸው። በቤታቸው ወይ ስራ ይሰራሉ፣ ወይ ይነግዳሉ፣ የሆነ የገቢ ምንጭ አላቸው እና ቤትን ማስባረክ ነው፣ ወደ ቤት መጋበዝ ነው። እንደው ሌላ ቢጠፋ እስከ ቀዝቃዛ ጽዋ ውሃ ስለሆነ ቃል ኪዳኑ ይህንን አጥብቆ መያዝ ያስፈልጋል። እኛ ከገባን ሌሎቹ ቢጠይቁ እንግዲህ እኛ የምንዘክረውም ለነሱ ስላልሆነ ይህን መያዝ ያስፈልጋልና ከሁሉ ነገር የተሻለ ስራ ነው። ይህን በእውነቱ በቀላሉ ልንድንበት የምንገባ ነውና ይህንን በገዳም ያሉ አባቶች ሁሉ ነው የሚያደርጉትና ከቅዱሳን አንዱ አባ መብዓ ጽዮን የሚባሉ አባት ሁልጊዜ የመድኃኔ ዓለምን መከራውን፣ ሕማሙን፣ ሞቱን እያሰቡ ራሳቸውን ከሰው ለይተው ይኖሩ ነበር እና አንድ ቀን በዚያ አካባቢ አንድ ሰው ሲያልፍ በጸሎት አስቡኝ ብሎ ከእግራቸው ወድቆ ጸሎተ ማርያም ደግሞ ይሄዳል። እንደው በደህና ብትመለስ ምን ታደርጋለህ ይሉታል። ያልከኝን አደርጋለሁ። እንግዳውስ በሰላም ብትመለስ የመድኃኔ ዓለምን ዝክር ትዘክራለህ ይሉታል። እሺ ጸሎተወት ይከተለኝ እንጂ በሰላም ብመለስ ያሉኝን አደርጋለሁ አለ። ሂዶ ያን ያሰበውን ሰርቶ ሲመለስ ያኑ የተሳለውን ስለቱን እንደውም አገረ ገዥ ነበር ይላል። በገድለ መብዓ ጽዮን ላይ ያለ ታሪክ ነው። ለአንድ ወር ያለውን ገቢውን የመድኃኔ ዓለም መዘከሪያ ይሁነኝ ብሎ ከሚስቱ ጋር ተስማምቶ ከዙሪያው ካሉ ከሹማምንቱ ጋር ሁሉ ተስማምቶ የመድኃኔ ዓለም በዓል በ27 በ27 የስቅለት መታሰቢያ እንዲከበር አዋጅ ሁሉ እንዲያውጅ አደረገና ያን ዝክር በዘከረበት ቀን እርሳቸው እዛ ዋሻ ሆነው ራእይ ያያሉ። በዚያ በዝክሩ መካከል ከሰው ጋራ መላእክት ከነሱ ጋር አብረው እንደሆኑ የሚበሉት ሁሉ እነዚያ ያን የቀመሱት በስሙ የተዘከረውን ዝክር ቀምሰው አዎ የመንግስተ ሰማያት ዜጎች በዚህ ቃል ኪዳን ምሕረት እንደሚያገኙ አይተዋል። ከዚያ በኋላ ምን ብለዋል? እንግዲህ እኔ ታዲያ እዚህ ዋሻ ውስጥ ተቀምጬ ምን አደርጋለሁ ብለው ከዚያ ከዋሻ ወጥተው አቅማቸው የቻለውን ያክል ስራ እየሰሩ እንቅብ እየሰፉ ሰሌን እየታቱ ሌላም ነገር እየሰሩ ያንን እየሸጡ የመድኃኔ ዓለምን ዝክር ይዘክሩ ነበረ። ይሄ የመድኃኔ ዓለም አስራት ነው። አንድ ንጉስ ከሚገዛው ሕዝብ ላይ አስራት እንደሚወስድ እኔም ካለኝ አስራት መክፈል አለብኝ ይላሉ። እነዚህ እንግዲህ በዚህ በበረሃ የሚኖሩት እንግዲህ ምንም የላቸው፣ እንግዲህ ከነሱ የባሰ የለም። የወር የዓመት የሚባል የለም። የቀንም እንኳ ካጡ ቅጠል ሸምጥጠው የሚበሉ ናቸው። እነሱ ከሚያገኙት ነገር ይሄ የመድኃኔ ዓለም ድርሻ ነው ብለው ቆርሰው ያስቀምጡ ነበር ይባላል። እና እኛ ከጊዜያችንም አስራት የለንም፣ ከገንዘባችንም አስራት የለንም። እና የሚሻለው ካለን በገዳም የሚኖሩ መነኮሳት ከድርጓቸው ራሱ ይዘክራሉና ይሄን መዘከር ያስፈልጋል። መመክራቸው ይሄንን ነው። እንግዲህ ዝክር መዘከር ያስፈልጋል።
መልካም አባታችን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በእውነት እንደሚገባ አድርገው ነው የመለሱልን። በጣም እናመሰግናለን። ተመልካቾቻችን ስትከታተሉ የነበረው የጸበል ጸዲቅ ሰዓታችን እስካሁን የተከታተላችሁትን ይመስል ነበር። ሳምንት ደግሞ በሌሎች ጥያቄዎቻችሁና በሌሎች ሊቃውንት አባቶች ድጋሚ የምንገናኝ ይሆናል። ከቀሪ የማህበረ ቅዱሳን ቴሌቪዥን ዝግጅቶቻችን ጋር ቆይታችሁን ታደርጉ ዘንድ ግብዣችን ነው። መልካም ሳምንት።